السلام عليكم ورحمة الله وبركاته። ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ክርስቲያን ወገኖችም ሰላም ሰላም ብያለሁ ውዶችዬ፣ እናንተንም በያላችሁበት አላህ ይጠብቃችሁ። እና ውዶችዬ እስኪ ዛሬ በአዲስ ነገር መጥቻለሁ። በአዲስ ነገር መጥቻለሁ። የሆነ ደስ የሚል ነገር ነበርና ደስ የሚል ነገር ሳዑዲ አረቢያ ላይ ያጋጠመኝ፣ ኢትዮጵያም ያላየሁት፣ ዱባይም ያላየሁት፣ ዱባይም ሄጃለሁኝ። ዱባይም ከአንዴ ሁለት ሄጃለሁ። ሲቀጥል ደግሞ ኢትዮጵያም ላይ እንግዲህ ኑር ያለሁ ተወለድኩበት አደግኩበት እና አየሁት። ሳዑዲ አረቢያ ላይ ግን ስመጣ ግን የተለየ ነገር አጋጠመኝ፣ ደስ የሚል ገጠመኝ ማለት ነው። እስኪ ምን ይመስላችኋል እናንተ? እስኪ እሰቡ፣ እስኪ አብራችሁኝ እንደው እንትና ሳዑዲ ከዱባይና ከኢትዮጵያ የተለየችበት ነገር ምንድን ነው የሚለያት ብላችሁ እስኪ እሰቡ። የምር ግን እኔ በጣም ነው ደስ ያለኝ ከምንም በላይ ከምንም በላይ ማለት ነው። ይሄን ነገር እናንተ ክርስቲያኖችም ራሱ ብትሆኑ ትወዱታላችሁ ብዬ ነው የማስበው። ይሄን ነገር አጠሉም እናንተም ብትሆኑ እናንተም ሃይማኖት ቢሆን ይህንን ነገር ይጠላል ብዬ አላስብም ማለት ነው። ወለው ክርስቲያንም እንደዚሁም ሌላም እምነት ተከታዮችም የሆኑት ማለት ነው ይህን ነገር ይጠላሉ ብዬ አላስብም። ምክንያቱም በጣም ደስ የሚል ነገር ነው። በጣም ደስ የሚል ማለት ነው። በጣም ደስ ነው ያለኝ እኔ ከምንም በላይ ማለት ነው። እናንተም ራሱ ትወዱታላችሁ ይሄን ነገር ራሱ በቃ ቢቀየርልን ብላችሁ ይሄ ነገር በቃ እኛም እንደ ሳዑዲ ይሆንልን፣ ዱባዎችም ራሱ ይወዱታል ብዬ ነው የማስበው። ዱባዎችም ልክ እንደ ሳዑዲ ይሆንልን ብለው አዋጅ ይወጣሉ ብዬ ነው የማስበው ማለት ነው። እና ምን ይመስላችኋል? እስኪ እሰቡ እሰቡ። ከኢትዮጵያ ተነስታችሁ ኢሚግሬሽን ገብታችሁ ተመርምራችሁ ምናምን process ጨርሳችሁ ስትወጡ እንዴት ነበረ? ኢትዮጵያ ኢሚግሬሽን እንዴት ነበር? ምርመራ ማለት ነው። ዱባይ ምርመራ ስትገቡ እንዴት ነበር? እንዴት ነበረ? በተለይ ኢትዮጵያ ላይ ምርመራ ቤት ምርመራ ስትገቡ ለምሳሌ ወደዛ ሀገር ልትመጡ ፎርም ምናምን ስትሞሉ አለ አይደለ? ምርመራ የአንዳንዷን ምርመራ ስታደርጉ አረ ምን ብዬ ልንገራችሁ? አረ ኢትዮጵያ ላይማ በተለይ በተለይ በፊትማ ዱባይ ስንሄድ እኔ ከአንዴ ሁለቴ ዱባይ ሄጃለሁኝ። የዛኔ ስሄድ ደህና ነበረ፣ የምር ደህና ነበር። አሁን ግን አንድ በአንድ ጊዜው እየተቀየረ መጥቷል። እኔ ለምን እንደሆነ አልገባኝም፣ አልገባኝም ለምን እንደሆነ እኔ አልገባኝም፣ ምንም አልገባኝም እላችኋለሁኝ። ዱባይም ተቀይሮ ይሁን ተቀየረ አልተቀየሩ ይሁን አላውቅም። ብቻ ዱባይም ሰርቻለሁ፣ ግን የሳዑዲ ይለያል። የሳዑዲ አልሐምዱሊላህ ያስብላል። የምር ከምንም በላይ ማለት ነው። አንዳንድ ጊዜ እስልምና ይግደለኝ ያስብላል። በእርግጥ ያው ብዙ ነገሮችን ቢበላሹም እውነትም በቃ የሙስሊም ሀገር ነው ማለት እንችላለን። ምንድን መሰላችሁ? ወደ ጉዳይ ልግባ፣ ወደ ገደለው ማለት ነው። ወደ ገደለው ልግባ። እንግዲህ ኢትዮጵያ ማለት ነው። ኢትዮጵያ ምርመራ ገብተን ሆስፒታል እዚህ ቦታ ሂዱና ተመርመሩ ተብለን ተልከን ስንመረመር፣ በተለይ አሁን የመጣችሁ ማለት ነው። ምርመራው እንዴት ነው? አይደለም ኒቃብ ለብሰሽ ማለት ነው። አይደለም ኒቃብ ለብሰሽ፣ አይደለም ሙሉ ልብስ ለብሰሽ፣ አይደለም ከወገብ በታይ ለብሰሽ ዱባይ እንትና ኢትዮጵያ ውስጥ ማለት ነው በፓንት በጡት ማስያዣ ነው ወላሂ ማለት ነው። አይታችሁት ከሆነ ያያችሁት አይታችሁታል። አንድ ቤት ውስጥ አንድ class ውስጥ ታምገን ማለት ነው። ያ የመጨረሻው ቀን ደርሷል የሚባልበት እውነትም ያደርሷል ማለት ይቻላል። ያደርሷል ማለት ይቻላል ያልኩበት ነገር ምንድን ልንገራችሁ? ያደርሷል ያልኩበት ነገር ሁሉም ነፍሴ ነፍሴ ነው። እዛ ቦታ ላይ እንዲያለ ልብስሽን ታወጫለሽ፣ ሙሉ ልብስሽን አውጥተሽ ማለት ነው። ከዛስ ጡት ማስያዣም እንግዲህ መችስ እኛ ሁሎች የገጠር ልጆች ነን፣ አብዛኛው የገጠር ልጆች ነን። ማንለብስም አለን፣ ፓንትም ማንለብሳለን። ወላሂ ምን እምላችሁ እንዲህ ያለ ሙሉ ልብስ ነው የሚያስወልቁት። በተለይ ራጅ ቦታ ማለት ነው። ራጅ ቦታ ብትገላመጭ ራሱ ዶክተሩ አውጥቶ ነው የሚዘጋብሽ፣ ቀጥ ውጭ ነው የሚልሽ ማለት ነው። መሰቀቅ ምናምን እሰቀቃለሁ እሸማቀቃለሁ ብትይ ዶክተሩ ራሱ በስድብ ግሽልጥ ነው የሚያደርግሽ ኢትዮጵያ ላይ። እንዴት ነው? ዱባይም እንደዛው ነው። ዱባይ አለቀን እንትን አላቸው ትንሽ እንኳን ዩኒፎርም አላቸው ለራሱን የቻለ የሚለበስ። እኔ ዱባይ ያየሁት ከወገብ በታች እንለብስና ራጅ ስንነሳ የሆነ ኮት አለ፣ የራሱን የቻለ ኮት አለ የሚለበስና ገዋን ያን ለብሰን ነው ራጅ ስንነሳ። ወደ ስዑዲ ደግሞ እንምጣ። ስዑዲ ጃል ኒቃብ ማውለቅ አለ እንዴ? አረ በጭራሽ። ልብስሽን መቀየር ምናምን አለ እንዴ? አረ በጭራሽ። ወላሂ ነው የምላችሁ። አረ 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 ስዑዲማ በጣም ለውጥ አለ ወላሂ። እውነትም የሙስሊም ሀገር በዚህ በዚህ ማለት ነው። በሌላውን አላውቅም። እኔ ግን ደስ ያለኝን ነገር ስዑዲ ላይ ያገኘሁትን ነገር ልንገራችሁ ብዬ ነው። ምንድነው ብሎ ነው ዶክተሩ የጠየቀኝ? ምን እንደው ታውቃላችሁ? ሀብል አለሽ ወይ አንገትሽ ላይ አለኝ። ሀብል የለኝም አልኩሽ። እንግዲህ አስሂጅ እዛው ቁሚ አለኝ። ወላሂ ኢቃቤን አልፈታሁኝ ራጅ ስነሳ አስባችሁታል? እስኪ እንግዲህ እሰቡት። ራጅ ሲነሳ ኢቃቤን አልፈታሁኝ፣ ሲቀጥል ልብሴን አላወጣሁኝ። ያ ኢትዮጵያ እንደዛ ሆኖ መግማማት፣ እንደዛ ሆኖ ነይ ልብስሽን አውልቂ፣ እግርሽ ሲዞር በይ፣ ራቁትሽን እኮ ነው ዞር ዞር እያለች እኮ የምታይሽ እኮ ዶክተሯ ማለት ነው አስወጥታ። እሱንም አላህ ሽቶልሽ ሴት ያጋጠመሽ እንዲሆነው አላህ ታልሻልሽ፣ ግን ያው ወንዱ ነው ገላልጦ የሚያይሽ። ሱብሃንአላህ አስተግፊሩላህ በስ። እና ማሮችዬ ፍቅሮችዬ ሳዑዲ አረቢያ በዚህ በዚህ አስደስታኛለች ከምንም በላይ እላችኋለሁኝ። አልሐምዱሊላህ ረቢል ዓለሚን ስለ ሁሉም ነገር አላህ ምስጋና ይገባውና በሌላውም ባላቅም በዚህ በኩል በጣም ደስ ተሰኝቻለሁ እላለሁኝ። እንዲያውም ለሳዑዲ እኔን የት አባቴ ያየኛል ለሳዑዲ መንግስት አድርሶልኝ ልል ነበር። እኔን የት አባቴ ያየኛል አንድ ተራ ኸዳማ ምን በወጣው የሚመለከተው። ማንኛውም በዚህ ደስ ብሎኛል እላችኋለሁኝ። ያው እንግዲህ እናንተም አጋጥሟችሁ ከሆነ አስተያየታችሁን comment ላይ አስቀምጡልኝ። ምናልባት ያው እንግዲህ ፈልጎ እንኳን ቪዲዮአችንን የሚያየው የለም። እባክሽ ቪዲዮ የለኝ፣ እባክሽ ቪዲዮ ልይልሽ እየተባባልን እየተለማመን ላበድርሽ አበድርኝ፣ አንቺ ጫው ነው ያበደርሽኝ፣ እኔ ስኳር ነው ለምን እንደዛ አረግሽብኝ? አይ ጫው በጫው መልሽልኝ፣ አሻቦ ባሻቦ ምንድን ነው ስኳር በስኳር ጤፍ በጤፍ መልሽልን እየተባባልን እንወቃቀሳለን እንጂ ማለት ነው። ይሄ ነው እንጂ የኛ ሀበሻዊ ስራ። የእውነት ለመናገር ነው የሳዑዲ አረቢያ ላይ ያጋጠመኝ ገጠመኝ በጣም ደስ ብሎኛል። ኢትዮጵያ ላይ ሙሉ ልብስ አሁን አሁን ነው ደግሞ እንደዚህ ኢትዮጵያ ላይ ሙሉ ልብስ ማስወለቂያ የያዙት። በፊት የለም። እኔ አላየሁም፣ በፊት ዱባይም አላየሁም። ግን እዛ ሀገር ላይ ግን ኒቃብ ራሱ መፍታት የለም። ደስ የሚለው ነገር ማለት ነው። የእውነት በጣም ነው ደስ ያለኝ። እኔ በጣም ነው የተገረምኩት ራሱ ማለት ነው። እንግዲህ ሀብል ብቻ ሀብል ካለ እንግዲህ ስለማይሆን ሀብል ለብሰሽ ከሆነ አውጪ ነው ያለኝ። ሀብል አንገቴ ላይ የለም። ሀብል ስላችሁ እንግዲህ የጌጣጌጥ ነገር ማለት ነው። እሱም የለም አልኩት። ከዛ አለቀ አለቀላችኋለሁኝ። እስኪ እንደው ጨረቃችሁ ትታያለች ብዬ ነበር። ምናልባት ቢነጋ አትታይም። በጣም ደስ ብሎኛል እላችኋለሁኝ። እንግዲህ ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረግ አትርሱ። ቤተሰብ ኧረ ተው ግን የት ናችሁ ኢትዮጵያኖች? ኧረ ተው ግን ተው ተው፣ እርስ በርሳችን እንተባበር እስኪ እንተጋገዝ። የምር እኮ እጅ ለእጅ ስንያያዝ እኮ ነው ሰው የምንሆነው። በእርግጥ ያኔ እርዚቃችንን አላህ ነው የሚያውቀው፣ ግን ደግሞ እኛ ስበቡን ማድረስ አለብን። ስበቡን ማድረስ አለብን እላችኋለሁኝ ውዶችዬ። እና እናንተስ ምን አይነት ገጠመኝ አላችሁ? እስኪ ገጠመኛችሁን እስኪ እናንተም ስሩና እንመልከተው አብረን እንመልከተው አብረን። የሳዑዲ ገጠመኝ እኔ በጣም ደስ የሚል ነገር ያጋጠመኝ ይሄ ነው። ያው ሌላውን ሌላውን ተውትና በዚህ ደስ የሚል ነገር ከኢትዮጵያም ከዱባይም የሚለይበት ነገር ራጅ ልንነሳ ስንገባ ሆስፒታል ውስጥ ማለት ነው። ስንገባ ምንም አይነት ልብስ ማውለቅ የሚባል ነገር የለም የለም እላችኋለሁ። ደግሞ እናንተን አጋጥሟችሁ እንደሆነ አላውቅም። እኔ መቼም አላጋጠመኝም። በጣም ደስ የሚል ነገር ነው። እዚህ ላይ እንግዲህ ሌላም እምነት ተከታዮች ብትሆኑም ይሄን ነገር አትፈልጉትም። ወላሂ እኔ እዛ አይቻለሁኝ። እዛ ሆስፒታል ኢትዮጵያ ውስጥ ማለት ነው ተግማምተን አንድ class ውስጥ ገባንና አውልቁ ተባል። ከዛ ስንሸማቀቅ ራሱ ካየች ወላሂ ዶክተሪቱን ለበቂ ዛ ትማታለች። ኧረ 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 የኢትዮጵያማ እንዲያው አዛ አዛ እኮ ናቸው ወላሂ አዚም። ከዛ ትገላመጣለች፣ ወላሂ ትማታለች። አስወጥታ ነው የምትዘጋብን። እዛ ቦታ ላይ አልቀይርም ምን አልልም ያለች ሴት ያው ይቀርባታል። መጨረሻ ላይ ነው ደግሞ የሚያደርጉት ማለት ነው። ከዛ የቀረ ራቁትሽን ትሆኛለሽ። እያዟዟረች ነው የምታይሽ። እያዟዟረች አካልሽ ላይ ቆዳሽ ላይ ምን አይነት በሽታ እንዳለ እንደዛ እየተባለ ነው የሚሰራው ማለት ነው። ደግሞ ይሄ ነገር አይወራ እንዲሆን አይ ጉድ እኔ ያወራሁኝ እዛው ከርቸሌ ነው ዞሮ ቪዲዮ ልኝ ኢትዮጵያ ስገባ ነውራችን ምን ብለሽ አወጣሽ ብለው ማለት ነው። ግን ደግሞ ይወራላቸው ይወራላቸው። ምንድነው ይሄ? ምንድነው ይሄ? ልብስ እያወለቁ እንደዚህ ማየት። እስቲ ተሰዑዲ ተማሩ፣ ወላሂ ኢትዮጵያኖች ከሰዑዲዎች ተማሩ። ምንድነው ይሄን ያክል እንደዚህ? ለትዳር አይደለም ምልኩን ለስራ ነው እንጂ። ኧረ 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 እንዲህ አድርጎ ማካበር ደግሞ እኮ ለዛውም ያው ምጣው ሆኖ ደግሞ እኮ ያለ ግፊ ያለ ስቃይ። ኧረ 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 እኔማ ያንሳስብ ማለት ነው። ስደት አንደኛዬን ጨርሼ እገባለሁኝ እንጂ መልሼ ሚግሬሽን ይሄ ምንድነው ፎቶ ፓስፖርት ማውጣትና medical ምናምን የሚባለው ነገር በአይኔ ባላየው በአይኔ ባላየው እንዲያላየው ነው ያልኩት መልሼ ራሱ ማለት ነው። ስደት እንዲያው አንድ የሆኑ ጥቅልል አድርጌ የበቃኝን ሰርቼ አላህ እስካለልኝ ወዲያ ሀገሬ ቀጥል አደርጋለሁ ነው ያልኩት። ደግሞ ተገልጬ አንደኛው ሰው እያየ ይመስል ወይ ጉድ! እና እንደዚህ ነው። ይሄን ይመስላል ውዶችዬ። በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝዝት ይበልልኝ። Like እና comment subscribe ማድረግ እንዲያትረሱ፣ share ማድረግም እንዲያትረሱ። እሺ ስድብም ደግሞ ውለታ ነው። ካጠፋሁም ስደቡኝ፣ አይዟችሁ። ስድብም ውለታ ነው ብለዋል በአሁኑ ሰዓት። ደግሞ እንዲያ በጣም እኔን የሚጎዳ ስድብ ቅንጭላት የሚነካ እንዲያትሳደቡ፣ ቀለል ቀለል አድርጋችሁ ዝሮ ስድብም ታላችሁ ጨምሩበት። አስተግፊሩላህ በስ ቻው።